የአማራ ሕዝብ እንዲደራጅ፣ የአማራ ሕዝብ ከተኛበት እንዲነቃ፣ የአማራ ሕዝብ እንዲታጠቅ ሌት ተቀን የምንወተውተው ብቸኛው መውጫ መንገድ ይህ ስለሆነ ነው። እሳት እየመጣ ጭድ ውስጥ መደበቅ ስለማይቻል።
የኦነግ መስራቾች ደግሞ እኔ አፈንዲ ሙተቂ አለ፣ ጀዋር መሐመድ አለ፣ ኩምሳ ዲሪባ አለ፣ ጃልመሮ ማለት ነው፣ ያያ በሺር፣ ሕዝቅኤል ገቢሳ፣ ሐምዛ ቦረና፣ ግርማ ጉተማ፣ ሰለሞን ሙንጋሼ፣ ጋዲሳ ሮማ፣ ነጃት ሐምዛ ወዘተንን የመሰረት ነው አለ። ለምስረታው የሚያስፈልጉ ግብአቶችን ያሟሉልን ደግሞ ዶክተር አብይና ለማ መገርሳ ነበሩ። ድርጅቱን የመሰረትንበት ቃለ ጉባኤ በእጄ ይገኛል። መለከቷ ቁጭ ብለው ነው የሚያዩዋት። ደመቀ መኮንን ተነስቶ አሁን ይህ ህዝብ የሞተበት ይመስላል። አሁን ይህ ህዝብ የተገደለበት ይመስላል። አሁን ይሄ የሚመራው ህዝብ መግቢያ መውጫ ቀዳዳ ያጣ ይመስላል።
የአማራ ልጆች እየታረዱ ነው። ሰው ታርዶ እኔ በሀገሬ በአማራ ክልል የማውቀው ሰው በጥይት እንኳን ጀግና የሆነ በጥይት እንኳን ገድሎ እኮ ለመሸሽ ነው የሚታገለው። አስከሬን ላይ ቆሞ እንዴት ሰልፍ እየተነሳ ያለ ታገሱት። የአማራ መገለጫ አይደለም ሰው። አዎ የአማራ መገለጫ አይደለም ሰው መግደል። እኛ ግን እየሞትን ነው። ቅጠል ሽጣ ያሳደገች እናት ልጇ ሬሳው እንኳን በአግባቡ አልመጣላትም። እሱ ለምን አይሰማችሁም እናንተ እንዴ? ያለፈው መንግስት ከአማራ ውጪ ሰው ፍጡር የሌለ ይመስል እድሜ ልኩ አማራ የሚባል ተራራ እንጂ አማራ የሚባል ብሔር ሲል የለም ሲል ነው። በእኛ እድሜ የእኛን ቃል እየያዘ ሄዶ እዛ የሚለጠፈውን አመራር ምን እየሰራ ነው? አዴፓ በተለይ አዴፓ በቃ የኛ ልውና አሁን ያለው አዴፓ ላይ አዴፓ ለአማራ ህዝብ ምን እያደረገ ነው? ኮንዶሚኒየም በዱላ እየተወሰደ ያለበት እኮ ሀገር እኮ አይደል? ለምንድን ነው የምንደባበቀው? እኛ አማሮች ጋር ሲሆን ይሄ ያስቀጣል፣ ይሄ ያሳፍራል፣ ነገ ይሄ ያስገድለናል። እንዴ አማራ ስንት ጀግና ሞቶበታል። አማራ ምንም ባላጠፋው ያሰልን እኮ እስካሁን ስንት ጥያቄ አለብን። የአማራ ህዝብ አመራሮቻችን የእግር እሳት ነው። አሁን ደግሞ እንዲህ ያለ ብላችሁ ደግሞ እንትን ስለሚሆን ስለዚህ ለምንድን ነው የማይመለሰው? ካርታ የሚሰጠው የአማራ ህዝብ የአማራ ብሔር ከሆነ document የተወረወረ ቅጥር የሚቀጠረው ኧረ እንዴ ቋንቋ እህቴን እኔ እኮ ይዤ ሄጄ እኮ መታወቂያ በጠየኩበት ሰዓት ከእስክንድር ጋር ፎቶ ተነስተሻልና አንቺ አይሰጥሽም የተባለበት ሀገር እኮ ያለ። አንድ ቦታ ላይ አዲስ አበባ ላይ የኖረ አማራ መታወቂያ ሳያገኝ እኔ በምሰራባት ፒያሳ መሀል ላይ ያ ሁላ መታወቂያ ወጥቶ በአንድ ሰው document ሰውየው በማያውቀው መልኩ ያ ሁላ ነገር ሲደረግ አዴፓ ምን እየሰራ ነበር? አላውቅም ቢል ነው። ተውት። ሌላውን ጥቅማ ጥቅም ይሄ ምናምን ለአማራ የሚገባው ነገር አይገባው። አማራ እድሜ ልኩን አገልጋይ ነው እንጂ ተገልጋይ ሆኖ አያውቅም። ለምን እውነታውን ስንነጋገር ለምን እንዴት እንደሚሆን አላውቅም። እኔ አሁን በጣም አዴፓ እንዲመልስ የሚፈልገው የእኛ የኢትዮጵያ ጠቅላይ ሚኒስትር ማን ነው? ስንት ጠቅላይ ሚኒስትር ነው ያለው? ስንት ጠቅላይ ሚኒስትር እንዳለን ብቻ እንዲትነግሩኝ ነው እንዴ? ስንት ጠቅላይ ሚኒስትር እንዳለን ብቻ ነው ማወቅ የምፈልገው። የአማራ ወጣት የሚፈልገው ስንት ጠቅላይ ሚኒስትር አገሬን አገሬን እያሉ እነ ክርስቲያን እስር ቤት እየበሰበሱ የአዴፓ አመራሮች ስንት ልጆች አሉ እንደዚህ ልጅ ምሁሮች። ነገም ይሄንን ልጅ ላለመነጠቃችን ምን ዋስትና አለን? እኛ ማንን ነው የምንጠይቀው? ገና ሊያስሩኝ ነው እንትን ሊሉኝ ነው ብሎ አዲስ አበባ መሀል ላይ ክላሽ አበባ የመሰለ ክላሽ ይዞ የሚንጎባለል ባለበት ሀገር ለምንድን ነው ዱላ ያዝከው? ለምንድን ነው ቀይ እስከ ቀይ ቢጫ አረንጓዴ መስከረም ያዝከው? አማራ ስለሆነ ብቻ ተስፋዬ የሆነ እንዲህ ደጀኔ ምናምን የሚባል በስም ብቻ እናቱ ኦሮሞ ልትሆን ትችላለች እኮ ይልሽ። ስንት ከጎናችን አሉ ምርጥ ኦሮሞዎች። እኛ የኦሮሞ ማህበረሰብ ጠልተን አናውቅም። የትግራይ ማህበረሰብን ጠልተን አናውቅም። ትክክለኛው የኦሮሞ ማህበረሰብ፣ ትክክለኛው የኦሮሞ ማህበረሰብ የኢትዮጵያ አየር መንገድ ቢሾፍቱ ላይ ተከስክሶ ለ40 ቀን አልጋው ላይ ያልተኛ ኦሮሞ አለ። ጠንቅቀን እናውቃለን። ጠንቅቀን እናውቃለን። እኔ ብታምኑም ባታምኑ ኦሮሚያ ክልል ኖር አብሮ የተጋባ ሲጀመር ልንገራችሁ፣ አዲስ አበባ ዙሪያ ላይ ያለ በጣም ጽንፈኛ ካልሆነ በስተቀር ፌስቡክ የሚጠቀም ቴሌቪዥን የሚያይ የኦሮሞ ልጅ አሁንም ለመግደል የወጣ ብዙም አላውቅም፣ ብዙም አላውቅም። ከእርሻው በሮቹን ሳይፈታ ከብትረኝነት ላይ እያለ ታፍሶ የመጣ ኦሮሞ ከየት መጣ? እኛ ፒያሳ ላይ ረብሻ ሲነሳ እኮ ነበርኩኛ እንዴ። ከየት መጣ? በቃ የሚጠራው ስም ጭራሽ እኔ ኢትዮጵያ ውስጥም ያለ አልመሰለኝም። ለምን መጣ? ገንዘብ ተከፍሎ ምን ልታርግ? ሰው ልገል? ማንን ነው የሚገለው? ከአማራ ውጭ መቼም እስካሁን ድረስ እየተገደለ ያለ ያለየው የፈረደበት ደግሞ አሁን ደቡብ እኛ መልካቸው እኔ እንጃ፣ እኔ በመልክም መለየት ሲኖር እኮ አላውቅም። ሰሞኑን ዩኒቨርሲቲዎቻችን ለምን አዴፓ እስካሁን ድረስ እኔ አሁንም ከሱ ራስ አልወርድም። ዩኒቨርሲቲዎቹ ለምን እስኪ ይሄ ነገር እስኪጣራ ድረስ ይቁም ብሎ ለምን አላስቆመም? ፓርቲ አይደል እንዴ? ይህንን ትልቅ ህዝብ አይደል እንደሚመራው? አምስት ከብት ያለው እረኛውን ይልካል። 50 ከብት ያለው እረኛውን ይልካል። አምስት ከብት ያለው እረኛውን ልኳል። 50 ከብት ያለው እረኛውን አላከም። ጨርሻለሁ። አመሰግናለሁ።
እኛ የምንፈልገው ሰላምን እንጂ በጥይት እና በሽጉጥ እንኳን አይደለም የምንዋጋው፣ በጎራዴና በጦር ነው የድሮ አባቶቻችን ያሸነፉት። አሁን እኔ በዚህ በእድሜ ከተወለድኩኝ እስከዚህ እስከደረስ አዲስ አበባን በአዲስ አበባነቷ እንጂ በፊንፊኔ አላውቅም። ፊንፊኔ ማናት? አዎ ምን ማለት ነው? ፊንፊኔ ኬኛ ማለት ምን ማለት ነው? አይገባኝም። ይህ አዲስ አበባ የህዝቦቿ የብሔር ብሔረሰቦች መኖሪያ ናት እንጂ የአንድ ግለሰብ አይደለችም፣ አይደለችም። ኢትዮጵያ አማራ አሁን ትልቅ ችግር የሆነበት ጉዳይ ኢትዮጵያዊነትን ሲዘምር ነው። ኢትዮጵያ ትሁን መቼም አታመልጠንም፣ ትጠብቀናለች። አማራ በአማራነቱ ነው መደጋገፍ ያለበት። ወደፊት ህብረተሰቡን ማንነቱን፣ ነፃነቱን ማስከበር መቻል አለበት። እሺ፣ በመታወቂያ ዙሪያ ደግሞ እናያለን። ከወረዳ እስከ ከፍተኛ ድረስ ለማን ነው መታወቂያ የሚሰጠው? እስቲ በዚህ ላይ እንነጋገር። አማራ ሲተርስ ምን ይላል? እናውቃለን ብንናገር እናልቃለን ይላል። አማራ ግን አያልቅም፣ አያልቅም፣ በፍጹም አያልቅም። አማራ መቼም ጊዜ ቢሆን እስከ መጨረሻ ይቀጥላል እንጂ አማራ አምስት ቢቀር እስከ መጨረሻው አማራ ወደፊት ነው። አማራ መቼም አልቆ አያውቅም። እንደገና ደግሞ ጠቅላይ ሚኒስተራችን እናቶች ገና እንደመጡ ከሰማይ እግዚአብሔር ከሰማይ ያወረደልን ከሰማይ ያወረደልን ነው እየተባለ ነበር። ታዲያ ከሰማይ የወረደ እንዲህ ነው እንደ ህዝብ የሚያስጨርሰው? ለምንድን ነው መፍትሄ የማይሰጡት? አዎ ለምን ኢትዮጵያ ለአንዱ እናት ለአንዱ እንጀራ እናት መሆን የለባትም። እኩል ነው መታየት ያለበት። የኢትዮጵያ ህዝብ በእኩል ነው መታየት ያለበት። ይሄ አሁንም አልቀረ። እኔ አሁን ትናንት ሰምቻለሁ፣ ሁለት ቤተ ክርስቲያን ተቃጥሏል። ወገንም እስካሁን እየተገደለ ነው። ምንድን ነው መፍትሄው? እስከ መቼ ነው ወገን የሚያልቀው? እስከ መቼ ነው ቤተ ክርስቲያን የሚቃጠለው? ይሄ ምን ላይ ነው ሊወሰንና መፍትሄ ሊሰጠን የሚችለው? እንዴት ነው? አዴፓስ ምን ሰርቷል እስካሁን? ይሄ ሁሉ ህዝቡ ሲያልቅ፣ ይሄ ሁሉ ቤተ ክርስቲያን እስከ ዛሬ ስንት ቤተ ክርስቲያን ተቃጥሏል? ለምንድን ነው በዚህ ላይ መፍትሄ የማይሰጠን? አሁን እኮ እናት አባቶቻችን ወጥተው ልጆቻቸው ሲገቡ እስኪመለሱ በጣም ነው በጭንቅ ያለው። አሁን የኔ ወንድም ክፍለ ሀገር ሄዶ ነበር ለስራ። እናቴ ተመልሶ እስኪመጣ ምጥ ነው ያዛት። እስከ መቼ ነው ፈርተን? እስከ መቼ ነው ተገለን? እስከ መቼ ነው ሞተን? አማራ እኮ መግደል ይችላል፣ መዋጋት ይችላል፣ ሁሉም ማድረግ ይችላል። ግን ሰላም ይበልጥብናል ብለን ነው። ሰላም ይበልጥብናል ብለን ነው። አመሰግናለሁ።
አዴፓን መንቀፍም መቃረንም መቻላችን ለእኛ ባይጠቅመንም አንዳንድ መውሰድ ያለበትን ጥያቄዎች ወስዶ እንዲሄድ እፈልግና አዴፓ ዛሬ የአማራ ሕዝብ በሰራው ቤተ መንግስት ላይ ተቀምጠው ሰሪውን ሊያፈርሱ ሲሯሯጡ እናያለን። አዴፓ በዚህስ ምን እየሰራ ይገኛል? ሁለተኛ፣ የአማራ ሕዝብ በየቦታው ሲገደል፣ ሲመታ፣ ሲፈናቀል በቴሌቪዥን ወጥቶ አዘኑን ከመግለጥ ውጭ አዴፓ ምን ሲሰራ ነው?
ፓርላማው ሽብርተኛ ብሎ ፈርጅ ብሎ አስፈርጆት ፓርቲ ሰብስቦ በፓርቲ ማዕከላዊ ምክር ቤት ተደራዳሪ ሰይሞ ያደራድራል። አሁን አንተ ፓርላማ የምትባል ስብስብ እናንተ የምትወስኑትን ሕግ ብለን እንድናከብር፣ እናንተ የምትሉትን የመንግስት ቃል ብለን እንድንቀበል እንደው ለራሳችሁ ክብር የሌላችሁ በጣም የምታሳዝኑ ምን እያደረክ ነው ያለኸው? ፓርላማ ላይ አምጥተህ ሽብርተኛ ብለህ ፈርጁ ብለህ ስታበቃ፣ አስፈርጀን ስታበቃ አንተ በጓሮ በፓርቲ ወስነህ ይሄን የምታደርገው ለምንድን ነው ብሎ ማጠየቁ
ያስፈራራሉ ማለት ነው። ኦርቶዶክስን ለሀገራዊ ችግሮች ተጠያቂ አድርጎ ማስተማር፣ ቅድም ያልነው ጨቋኝ ተጨቋኝ ትርክት መፈረጅ፣ ትውልዱን ኦርቶዶክስ ጠል ማድረግ ሌላኛው ስርዓታዊ የጥቃቱ ስርዓታዊነት ማሳያ ነው። ቅርብ ጊዜ አዲስ አበባ ዩኒቨርሲቲ እንግዲህ ትልቅ ተቋም ነው። የህግ ምሁራንም መፍለቂያ ነው በመሰረቱ እና ሰላማዊ ሰልፍ ተወጥቷል እና እኛ ግቢ secularism ይጠናከር ተብሎ ነው ሰልፍ የተወጣው። ከዛ secularism ይጠናከር ተብሎ ነጠላ መልበስ ይከልከል ነው የተባለው እና ነጠላ መልበስ secularism ን ይጥሳል። በማግስቱ ነው ዩኒቨርሲቲ ላይ ነጠላ መልበስ ክልክል ነው ተብሎ ዩኒቨርሲቲ የለጠፈላቸው justify አድርጎ ማለት ነው። ህግ እያለ፣ ሞራል እያለ፣ ሳይንሱ እያለ፣ የሀገሪቱ ህግ እያለ፣ የግለሰባዊ ነፃነት የሚቀድም ጉዳይ ሆኖ secularism የመንግስትና የሃይማኖት መለያየት ሳይሆን እኔ ከነጠላ ሲለዩኝ የግለሰብና የሃይማኖት መለያየት ሆነ ማለት ነው። ስለዚህ ነገ ማተብ ማሰር ይከልከል፣ በጠዋት ተነስቶ ቤተክርስቲያን መሄድ
ጁንታ ስለከፈለው ነው የሚዘግበው። እኔ ኤፍፒንም ጁንታ ከፍሎት ነው እንትና ምናምን ከፍሎት ነው ብለው ይዘግበው ብለው ዋልታም ፋናም ኢቲቪም የአብይ አህመድ ገጽ አቮካዶ ምናምን ነው አሁንም የሚያሳይ። አቮካዶ ባይዘ በጣም ነው የሚወደውና እንደው በእኔ በጣም በእኔ ወጪ የአመት ምናምን ሁላ ገዝቼለት መለጠፍ ይሄንን ባቆመ ሰው በሞተበት ጊዜ ማለት ነው። ስፖንሰር አድርገነው ጠዋት ጠዋት ሁለት ሁለት ሌትር አቮካዶ ጁስ ሰርቶ የሚያደርስለት ሰው ካለ።
ብሩኬ የሐዋሳ ልጅ ነህ አይደል? አቮካዶ በስንት ዓመቱ ነው የሚደርሰው?
እርግጠኛ አይደለሁኝም exactly፣ ግን 4 ዓመት፣ ከ4 ዓመት በላይ እንደሆነ ግን ገምታለሁ።
ያ የራሱ
ማለት ዛፉ ዛፉ ከበቀለ በኋላ ነው የምነግርህ። ከመሰረት ጀምሮ ረጅም ጊዜ ነው የፈጀው።
ከ4-5 ዓመት በላይ ይፈጃል እና even it's not የእሱ production ሁሉ አለ።
እኔ አቮካዶን በለው ፓፓያ በለው ምንም እኮ ችግር የለም እኮ፣ የሆነ ለምቶ የሆነ ነገር አደረገ። ግን እንዴት ህዝብ የምልህ በሀዘን ግብግብ ባለበት ወቅት መጥተህ በጀት መድበህ ከገዛ ህዝብ ጋር ትበሻሸቃለህ? እውነት ለመናገር ከገዛ ህዝብ ጋር ሰው እንዴት መንግስት ሆኖ በጀት መድቦ ከህዝብ ጋር እንዴት ይበሻሸቃል መንግስት? ሰው ጥቁር እንልበስ እያለ ተማሪዎች መብላት አቁመናል፣ ሀዘናችንን መግለጽ ስላልቻልን የ high school ተማሪዎች ባንዲራ ዝቅ ይበል ሀዘን ይታወጅ ሲሉ አገሪቷን እመራለሁ የሚለው ሰውዬ እዩ ማአት ፓፓያ አለ የሚል ይለጥፋል ማለት ነው። ምንድን ነው? ምን አይነት እርግማን እንደሆነ አላውቅም። Anyway ራሱ ትግሉን ራሱ ያቀጣል።
እሺ፣ በእውነት ኢትዮጵያ ለዚህ ሁኔታ መብቃቷ ልብ ሰባሪ ነው። ሀገራችን ኢትዮጵያ ብዙ መከራዎችን፣ ብዙ ስቃዮችን ስታሳልፍ ኖራለች። ህዝባችን አርፎ አያውቅም። የሚቆረቆርለት መንግስት አግኝቶ አያውቅም። ምናልባት በታሪክ ደህና ነገስታት ነግሰውበት እንደነበረ ታሪክ ስናነብ እናያለን። ነገር ግን
ጥያቄዎች ብለን ይለያቸዋል። የመጀመሪያው ነገር የአማራ ህዝብ የግዛትና የህዝብ አንድነትና የተነጣጣይነት ተፈጥሯዊ መብቱ መከበር መቻል አለበት ነው። ምን ማለት ነው? አማራ በሺህ ዓመታት ኑባሬ ውስጥ በርስትነት የያዛቸው ግዛቶቹና እንደ ህዝብ አብሮ ሲኖርበት የኖረውን ርስቱ ወደ ተለያዩ የአስተዳደር ክልሎች በፖለቲካ ውሳኔ ተካለዋል። ርስቱ ብቻ ሳይሆን በርስቱ ላይ የሚኖሩ ወገኖቹ ጭምር። ይህ ተፈጥሯዊ መብት ነው። ለምሳሌ አንተ ሰው ነህ። ሰው መሆንህን አረጋግጥልኝ ተብሎ ማንም ሰው ወይም ማንም የህግ አካል ሊሞግት አይችልም። በሰውነትህ ማግኘት የሚገባህን ተፈጥሯዊ መብት የማስከበር የማስጠበቅ ኃላፊነት ነው እንጂ መንግስታዊ ስልጣን የያዘ አካል ግዴታ ሊሆን የሚችለው ይህንን ሰው የመሆንህን ተፈጥሯዊ መብትህን የመሻር መብት አይኖረው። በዚህ ሂደት ውስጥ ግን አማራውን ደመኛዬ ነው የሚሉ የፖለቲካ ኃይሎች የአማራውን ታሪካዊ ርስቱን እና በእነዚህ ርስቶች ላይ የሚኖሩ ወገኖችን ነጣጥለው ወደ ተለያዩ የአስተዳደር ክልሎች ከልለዋል። ይሄ እንዲመለስለት ይፈልጋል። ይሄ የመጀመሪያው ጥያቄያችን የህዝብና የግዛት አንድነትና የተነጣጣይነት ተፈጥሯዊ መብትን ማስከበር። ሁለተኛ፣ የአማራ ህዝብ ያልተወከለበት ህገ መንግስት የሁሉንም የፖለቲካ ኃይሎች ባሳተፈ መንገድ የሁላችንም መብት፣ ፍላጎት፣ ጥቅም ሊያንጸባርቅ በሚችል መንገድ መሻሻል መቻል አለበት ነው። ይህ ሁለተኛ ጥያቄያችን ነው። ሶስተኛ፣ ለሀገር ልማት ባበረከትነው አስተዋጽኦ ልክ በመልማት ጸጋችን ልክ ፍትሐዊ ተጠቃሚነታችን ሊረጋገጥ ይገባል። አራተኛ ጥያቄያችን በተለያዩ በኢትዮጵያ እንግዲህ አገር ገንቢ ህዝብ ከመሆኑ አንጻር በተለያዩ አቅጣጫዎች የአማራ ህዝብ ተበትኖ ይኖራል። እነዚህ ህዝቦች እንደሌላው ህዝብ ቋንቋን የመጠቀም ተፈጥሯዊ መብት ነው። እኔ አማርኛ አውራ አታውራ ተብዬ ወይም ሌላ ቋንቋ አንድ ሌላ ቋንቋ የሚያወራ ህዝብ ዜጋ ይህን ቋንቋ ብቻ ነው የምታወራ ተብሎ ሊገደድ አይገባም። ማንነቱን የማበልጸግ በአስተዳደራዊ ውክልና ከታች ጀምሮ የመወከል መብቱ ሊጠበቅለት ይገባል ነው። ላብነት ከ15 ሚሊዮን ህዝብ በላይ በኦሮሚያ ይኖራል። አንድም አይነት የፖለቲካ ውክልና ግን የለውም። አንድም አይነት እንትን በህዝብ ቁጥር ብዛት ሁለተኛ የሆነው ቤንሻንጉል ጉሙዝ ክልል ላይ አንድም አይነት የፖለቲካ ውክልና የለውም። ጭራሽ እንደውም የክልሉ ባለቤት ህዝቦች በሚል በክልል ህገ መንግስት ላይ የአማራ ስም እዛ ላይ አልተጠቀሰም። ሐረሪም በተመሳሳይ። እኛ እያልን ያለ ነው አማራ ክልል ላይ እንደሚደረገው የትም ክልል መደረግ ያለበት ለአማራው ብቻ ሳይሆን ለየትኛውም ህዝብ ቋንቋውን የመጠቀም፣ ባህልና ማንነቱን የማበልጸግ፣ በመረጠው የሙያ መስክ ተሰማርቶ በሀገሩ ዳር ድንበር በዚህ ሉዓላዊት ሀገር የመኖር ዋስትና የዜግነት መብቱ ሊጠበቅለት ይገባል ነው አራተኛ ጥያቄያችን። አምስተኛ ጥያቄያችን በቁመታችንና በወርዳችን ልክ ሀገራዊ ውክልና ያስፈልገናል ነው።
በቤትና ስነ ህዝብ ቆጠራ ላይ በትንሹ እንኳ 2.4 ሚሊዮን ህዝብ መጥፋቱን መንግስት አምኗል። 2.4 ሚሊዮን በዓለም ላይ 133 ሀገራት ከ2.4 ሚሊዮን ህዝብ በታች ነው ቁጥራቸው። እንደው ይሄ መንግስት ያመነው ሳይንሳዊ በሆነ መንገድ scientifically በተጠኑ ጥናቶች ያለፈ የህዝብ ቆጠራ ተፈጥሯዊ የህዝብ እድገት ምጣኔ ታሳቢ በማድረግ ሲሰላ ግን የትግራይ ህዝብን የእድገት ምጣኔ ተጠቅመን 2.9 ብናሰላ 3.3 ሚሊዮን የት እንደደረሰ አልታወቀም። Undercounted ነው ማለት ነው። የኦሮሞ ህዝብ የእድገት ምጣኔ 3.8 ተጠቅመን ሲሰላ የአማራ ህዝብ ቁጥር 6.5 ሚሊዮን ህዝብ አልተወከለም። 6.5 ሚሊዮን ይሄ ቁጥር ከመላው የትግራይ ህዝብ ቁጥር ይበልጣል። ይሄ ቁጥር ከሶማሌ ህዝብ ቁጥር ይበልጣል። 3.3 እንኳን ብንወስድ ከጉራጌ ህዝብ ቁጥር ይበልጣል። የትግራይን እንኳን ብንወስድ አሁን የትግራይ በፌዴራል 38 መቀመጫ ነው አይደል ያለው። የአማራ ህዝብ በተሰራበት አሻጥር ምክንያት በፌዴራል ደረጃ ውክልና 38 የፓርላማ ወንበር እንዲያጣ ተደርጓል ማለት ነው። በሌላ ቋንቋ የትግራይ ህዝብ በፌዴራል የስልጣን ቦታዎች የተወከለውን ያክል ውክልና አማራ እንዳያገኝ ተደርጓል ነው። ይህ ብቻ አይደለም። በየዓመቱ ለትግራይ ህዝብ የሚበጀተውን በጀት calculate አድርገውና በትንሹ እንኳ ባለፉት 10 ዓመታት undercounted በመሆኑ ብቻ እስከ 70 ቢሊዮን ብር በበጀት በፌዴራል በጀት ድጎማ ማግኘት ያለበትን ህዝባችን ሳያገኝ ቀርቷል። ይህ በመሆኑ ምክንያት ጥራት ያለው አገልግሎት ከመንግስት ማግኘት ያለበትን ተገቢው አገልግሎት እንዳያገኝ ተደርጓል ነው። ስድስተኛ ጥያቄያችን ባለፉት 27 ዓመታት በአማራ ላይ አማራ ጠል ትርክት በመነዛቱ ምክንያት ህዝቦች የአማራ ህዝብ መጤ እየተባለ ከየክልሉ ተፈናቅሏል። Ethnic cleansing ተፈጽሞበታል። ሳይወድ በግድ የማንነት ገፈፋ እንዲፈጸምበት ተደርጓል። የዘር ማጥፋት ወንጀል ተፈጽሞበታል። ለደረሰው የዘር ማጥፋት ወንጀል በመንግስታዊ ደረጃ ይቅርታ እንዲጠየቅ እንፈልጋለን። ይህ ብቻ ሳይሆን በዚህ ወንጀል የተሳተፉ ግለሰቦች ለፍትህ እንዲቀርቡ እንፈልጋለን። እንደ አካልም በግለሰብ ብቻ ሳይሆን እንደ አካልም የጥፋቱ ተዋናዮች ለህግ እንዲቀርቡ እንፈልጋለን። ለደረሰብን በደልም ካሳ እንዲከፈለን እንፈልጋለን። እነዚህ ጥያቄዎችን ይዞ የተነሳ ኃይል
ገባኝ። ስድስት ነገር።